ወደ ቅዳሜን ከሰዓት የፍሬ ነገር ሰዓት አለፍን።
በዚህ ሰዓት ላይ ሙግት፣ ክርክር፣ ሁለት የማይገናኝ የሚመስል ነገርን ማፋጨት የተለመደ ነው አይደለ?
ሀሳብ ሲፋጭ፣ ሀሳብ ሲጋጭ ጥሩ ነው አይደለ? የሳለ ነገር ይወጣል። የተሳለ ነገር
በትክክል ችግር የሚመጣ ወደ መሬት ወርዶ በጉልበት ከሆነ ነው።
ይሄኔ ነው መሸሽ። አበበ ፈለቀ እንደተለመደው ሁለት ተዋናዮችን አዘጋጅቶ ሁለት ትልልቅ ሀሳቦችን አንስተው እንዲከራከሩ ያደርጋል። የተዘጋጀውን ዝግጅት እንከታተል። ቅዳሜ ከሰዓታችን ይቀጥላል።
ሰላም ጤና ይስጥልን። ይህ ከኢቢኤስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የቅዳሜን ከሰዓት ዝግጅት አንድ አካል የሆነው የፍሬ ነገር መሰናዷችን ነው። አበበ ፈለቀ ነኝ። አብራችሁን ቆዩ። እንደተለመደው በዛሬው የፍሬ ነገር መሰናዷችንም አንድ ርዕሰ ጉዳይ ይዘን ቀርበናል። ይሄው ርዕሰ ጉዳይ ላይ ሁለት የተለያዩ ሀሳብ ያላቸው እንግዶቻችን ተገኝተው በየበኩላቸው የራሳቸውን ሀሳብ እያነሱ ይወያያሉ፣ ይከራከራሉ። የዛሬው ርዕሰ ጉዳያችን የፍቅር ግንኙነትና ትዳር ላይ ያተኩራል። ለመሆኑ የአሁን ትዳር ወይም የዘንድሮ ትዳር ወይም የፍቅር ግንኙነት ምን ያህል ዘለቄታ አለው? እንግዲህ የተለያዩ ሀሳቦች በተለያዩ ግለሰቦች ይሰነዘራሉ። አንዳንዶች ፍቅርና የፍቅር ግንኙነት እንዲሁም ትዳር አሁን ላይ ቀልድ ሆኗል፣ ከፍቅር ከመተሳሰብ ከመከባበር ይልቅ ገንዘብና ማቴሪያልና ሌሎች ጉዳዮች ትኩረት የተሰጣቸው ፍቅር ዘለቄታ የማይኖርበት ሁኔታ ላይ ደርሰናል የሚሉ አሉ። በሌላ በኩል ደግሞ የድሮውም ያው ነው፣ በድሮ ጊዜም የየበኩላቸውን ሰዎች ችግሮችን ለማሳለፍ ግድ የለም እያሉ በይሉኝታ ይኖራሉ እንጂ መከራና ችግሩ አብሮ የነበረና የሚኖር ነው የሚል ሀሳብም የሚሰነዝሩ በርካቶች ናቸው። ለመሆኑ የዘንድሮ ትዳርና የፍቅር ግንኙነት እንደሚባለው ዘለቄታ የሌለው ነው ወይስ ያለው? በዚሁ ርዕሰ ጉዳይ ላይ እንዲወያዩ ሁለት እንግዶችን ጋብዣለሁ። አቶ ሀብታሙ ደርቤ ከለንደን እንዲሁም ደግሞ አቶ ሮቤል ሀብታሙ ከዚሁ ከአዲስ አበባ እንግዶቼ ናቸው። በቅድሚያ እንኳን ወደ ፕሮግራማችን መጣችሁ።
እንኳን ደህና ቆያችሁ።
እንግዲህ ይሄ ጉዳይ በጣም የግል ጉዳይ ነው። በተለያዩ ሁኔታዎች ሰዎች በራሳቸው ሕይወት ውስጥ ያጋጠማቸውን መሰረት አድርገው የሚሰነዝሩት ነው። አንዳንዶች አሁን የተሻለ ሕይወት አለ ሊሉ ይችላሉ። ምክንያቱም የጸናና የሰከነ ትዳርና የፍቅር ግንኙነት ሊኖራቸው ይችላል። እስቲ እንግዲህ ከመጀመሪያው ጥያቄ እንጀምር። አቶ ሀብታሙ ደርቤ ከለንደን፣ የዘንድሮ የፍቅርና የትዳር ግንኙነት ደካማ ነው፣ ጽናት የለውም የሚለውን ሀሳብ እንዴት ነው የሚገልጹት እርስዎ?
አመሰግናለሁ በቅድሚያ እዚህ ፕሮግራም ላይ ስለጋበዝከኝ። ይሄ ከጥያቄ angle እንኳን የሚታይ አይደለም። ማለት የዘንድሮ ትዳር ለምን ደካማ ይሆናል? በምን ምክንያት ደካማ ይሆናል? እንደውም አሁን ያለው የዘንድሮ ትዳር እንደውም ጥንካሬው በብዙ እሳት በብዙ ፈተናዎች ውስጥ ያለፈ ስለሚሆን በጣም የተሻለ ነው ባይ ነኝ እኔ።
ወይ ጉድ!
እሺ፣ እንግዲህ አቶ ሮቤል ደግሞ የድሮው ይሻላል፣ አሁን እንደዛ አይነቱ የጸናና የሰከነ የፍቅር ግንኙነትና ትዳር የለም ነው የሚሉት። እርስዎ ምን ይላሉ?
አዎ፣ ምን የአሁንማ ምን ትዳር ራሱ በኢንተርኔት ሊሆን ይችላል። በፌስቡክ ይተዋወቃሉ፣ ከአንድ ወር በኋላ ይጋባሉ፣ ከ3 ወር በኋላ ይፋታሉ። ይሄ ምንድን ነው ማለት?
ምንድን ነው ምክንያቱ?
ምን ማለት የድሮዎቹ እኮ መጠናናት የሚባል ነገር አለ። ቤተሰብ ራሱ ያጫል። ታጭቶ ምን ተብሎ ባልየው ራሱ ብቁ መሆኑን፣ ሴት እንግዲህ እንደውም በአስተሳሰብ ወንድ ልጅ ትበልጠዋለች፣ ትንሿ ትልቁን ትበልጠዋለች ይባላል እና ያንን አወዳድረው ነው ተለቅ ያለውን ትንሽ ዝቅ ያለችን ሴት በ10 ዓመት በ15 ዓመት ልዩነት ያለውን ጋብቻ ነው ያኔ balance ያደርጋል።
ስለዚህ የእድሜ ልዩነት በራሱ ለትዳርና ለፍቅር ግንኙነት መጽናት አስተዋጽኦ አለው።
እንዴ ምንም ጥያቄ የሌለው ጉዳይ ነው። ምክንያቱም እኩል ሲኮን እሳቤውም እኩል አይሆንም። ምክንያቱም የሴት አስተሳሰብ የታወቀ ጉዳይ ነው ይሄ። እሱ ከእርሻ ሊገባ ይችላል፣ እሷ ቤት ውስጥ ልታበስል ትችላለች። የቤቱን ስራ ሴቷ የምትሰራውን ወንዱ አይሰራውም፣ ወንዱ የሚሰራውን አሁን እኮ ወንዱም ወጥ ቤት ይገባል፣ ሴቷ ምን ከዛ በአንድ ወር ውስጥ ይጣላሉ።
ያ እኮ ታዲያ እኩልነት ነው። ላይ ሁለቱም ተመራርጠው ተፈላልገው ነው።
አይ ለእኔ እኩል ለእኔ አይደለም፣ ለእኔ አይደለም።
እሺ፣
እኔ መከባበሩ የሚመጣው ሁሉም ስራውን ሲያውቅ ነው። እሷ አርሶ ሲመጣ እሷ ስታበስል ነው ፍቅሩ የሚጣጣመው ብዬ አምናለሁ።
ስለዚህ ያ እሳቤ የዛን ጊዜ የነበረው እሳቤ ለፍቅርና ለትዳር ግንኙነት መጠንከር አስተዋጽኦ አድርጓል ነው የምትለው።
እሷ ትክክል። እሷ በወጥ ውስጥ ፍቅሯን ትሰራለች፣ እሱ በእርሻ ውስጥ ከላሞቹ ጋር ፍቅሩን ይሰራል።
እሺ
ያኔ ነው ፍቅሩ የሚመጣው። እንዴ አሁንማ ወጡን ወንድየው ይሰራዋል። እንዴት ይሆናል?
እኔ አሁን እኮ በዚህ አስተሳሰብ እኮ እርሱ እርሻውን ያግባ እሷ ደግሞ ወጧን ታግባ እንደማለት እኮ ነው። በእንደዚህ አይነት ሁኔታ ማካሄድ
እስቲ ግለጽ፣ ያብራሩት አቶ ሀብታሙ። መጀመሪያ ወደ እርሶ ልመለስና
ይሄ ዘመናዊነት የሚባለው ነገር ሰው የራሱን አሁን በፊት በቤተሰብ ትያዛለህ፣ መወሰን አትችልም።
ትክክል ትክክል። ያ እኮ ጥሩ ነው።
የሆነ ነገር ሲኖር እንዴት ነው ጥሩ? አሁን ለምሳሌ ሴትዮዋ ይኸውልህ አሁን ሴትዮዋ ማታውቀው ባል ይመጣላታል።
ቤተሰብ አይበተንም፣ ልጆቹ ያድጋሉ።
ማታውቀውን ባል ታገባለች።
ወይ ጉድ!
ማታውቀውን ባል ካገባች በኋላ በሆነ ነገር ካልተስማማች ራሱ ወደ ቤቷ ተመልሳ መሄድ አትችልም።
አትሄድ እኮ ጥሩ ነው አለመሄዷ።
ምንድን
አዎ፣ ግን
ቤተሰቡ አልተበተነም።
ነው ጥሩ እንዴ? ልጅቷን እኮ እየበደልናት ነው ያለነው።
አንዴ ብትበደል ቤተሰቡ አልተበተነም። ልጆቹ ቢያንስ
ቤተሰብ አይደለም፣ ቤተሰብ መበተኑን አንተ የፈለግከው ለምንድን ነው?
ያ ግን
እንዴ
ቤተሰብ መበተን አለመበተኑ እኮ የሰው መብት መጠበቅ ደግሞ አለብን።
ያው አሁን ያውን ዘመን እኮ ትዳር ነው እኮ ቤተሰብ ዝም ብሎ የሚበትነው አይደል እንዴ? ልጁን እኔ አሳድገዋለሁ
እኔ ለምሳሌ
አቶ
እኮ ግዴታ።
ትዳር አለኝ። አንድ ነገር ልንገርህ፣ ትዳር አለኝ። የአሁን ዘመን ሰው ነኝ።
እሺ እኔም አለኝ።
የአሁን ዘመን ሰው ነህ። ትዳር አለ አይደለ እንዴ? ለምንድን ነው የምትበትነው? አንተ በትነሃል ትዳር እንዴ?
ግን stable በጣም ከባድ ነው። አንተ ገና መች ኖርከው?
ይኸውልህ ልንገርህ።
ገና አግብተናል እንጂ እኮ መጨረሻውን አላወቅነው።
አዎ ይኸውልህ ይሄንን ነው እኔ ማለት የምፈልገው ደግሞ ይሄ ነው ትልቁ ነገር።
የድሮ ግን stable ነው። የድሮ
ትልቁ ነገር የድሮ ነው ያወራ ነው። የዛሬ 40 ዓመት የተጋቡትን ነው አይደለ?
ግድ የለም እናትና አባቶች ነይ ግድ የለም።
አይደለም የዛሬ 40 ዓመት የተጋቡትን
የተፋታ ቁጥር በጣም ትንሽ ነው። አሁን እኮ የተፋታ ብትሄድ በእርግጠኝነት ጋብቻ
እኮ የተፋቺው ቁጥር የሚበዛው ለምንድን ነው?
ችግሩ አንድ ነገር እና እስቲ clear እናድርግ እዚህ ጋር። አሁን አቶ ሀብታሙ የሚሉት እየተማረረ አንጀቱ እያረረ ጨጓራውን እየላጠ በትዳር ውስጥ ገና ለገና ሰው ምን ይለኛል ብሎ መኖር አለበት ወይ ነው የሚለው ጥያቄው።
ትክክል ነው ባይ ነኝ። ምክንያቱም ቤተሰብ ከሚበተን ልጆች የዚህ ሀገር የወደፊቱ ተረካቢ ናቸው። ዓለምን የሚረከቡት ሀገርን የሚረከቡት እነሱ ናቸው። እነሱን እኛ ፍቅር ካላስተማርናቸው መበተንን ስናስተምራቸው እነሱም ተበትነው ነው የሚኖሩት።
አቶ ሀብታሙስ ምን ይላሉ?
አሁን ይኸውልህ
ስለዚህ እኔ ዋጋ ብከፍል
እንግዲህ
አሁን ይሄ
ይሻላል።
ዋጋ ቆይ እዚህችኛዋን ሀሳብ መጀመሪያ አድምተን እንጨርሳለን።
እሺ
አሁን አቶ ሮቤል ያሉትንስ እንዴት ያዩታል? ፍቅር የአንድ ትዳርና የግንኙነት መሰረቱ ፍቅር ብቻ አይደለም፣ ኃላፊነትም ነው። ልጆች ከተወለዱ ቤተሰብ ከተመሰረተ በኋላ ገና ለገና በመካከላቸው ባለ ልዩነት ሁለቱ ሰዎች ሊለያዩ አይገባም። ስለ ህይወታቸው፣ ስለ ትዳራቸው፣ ስለ ወደፊት ህይወታቸው ሊያስቡ ይገባል የሚለው ሀሳብ ምናልባት በየቦታው ያሉ ተመልካቾቻችንም ሀሳብ ሊሆን ይችላልና በእሱ ላይ ያለው አስተያየት ምንድን ነው?
ሊለያዩ አይገባም። መለያየት መፍትሄ ነው ብዬ አላስብም። ግን እፋታለሁ ብሎ አይደለም የሚገባው። ነገሮች ሲለወጡ፣ ነገሮች አለመስማማት ሲመጡ ግን ተጨቁኖ ከመኖር መለያየቱ አዋጪ ስለሆነ ነው ሁሉም ሰው አሁን ያለው ሰው የሚፋታው ማለት ነው። ሁለተኛ እንዴ የድሮ ትዳር ስማቸውን እንኳን በትክክል ሳይተዋወቁ አንድ የሚጋቡት እንትናስ ቤተሰቤ ልጅህን ለልጄ ይባልና ምንድነው ጸባይዋ እንዴት ነች ሳይባል ይጋባሉ።
ልጅህን ለልጄ በሚባል
እሷም ወደ ቤቷ መሄድ shame ስለሚይዛት አብራው ትሆናለች። እንትን ይመጣል። Income እንኳን የሚመጣው ከአንድ ወገን ነው። ለምሳሌ ኢኮኖሚያቸውን እኔ አሁን ለምሳሌ እኔ የምሰራለው እዚህም የመጣሁት እዚህም ሀገር ላይ የመጣሁት እኔ ስራዬን ለመስራት ነው። ተመላሽ ነኝ ወደ ሀገሬ። ሚስቴም እዛው ናት ትሰራለች። ሚስቴም ስለምሰራ እኔም ስለምሰራ ኢኮኖሚያችን ያድጋል፣ ኢኮኖሚውም ጠንካራ ይሆናል።
ሴቷ ባይከፈላትም እኮ የድሮ እናቶቻችን ይሰሩ ነበር እኮ።
ሁለተኛ እኔ ተጽዕኖ መፍጠር አልችልም እሷ ላይ
አልጋ ማነጠፍም እኮ ስራ ነው። ወጥ መስራትም ስራ ነው።
እንዴ ማለት
ልጅ መያዝም ስራ ነው። ስለዚህ ዋጋ ሳንቲም አያወጣም እንጂ ሳንቲም የሚወጣበት
ያ ሁለቱም ወገኖች በየበኩላቸው የበኩላቸውን አስተዋጽኦ ያበረክታሉ ነው።
no
ወደ
ምንም
ኢኮኖሚ ላይ አዎ
ርዕሰ ጉዳዩ እንመለስና አቶ ሮቤል የአሁን ግንኙነት የአሁን የፍቅር ግንኙነትና ትዳር ጽናት የለውም የሚለውን ሀሳብ በምን መነሻነት ነው? ምንድን ነው ምክንያቱ ይላሉ። አሁን እንደዛ አይነቶቹ ሁኔታዎች በጣም እየተፈጠሩ ከሆነ ምክንያቱ ምንድን ነው?
ውጭ ሀገር ለምሳሌ ውሻ አንደኛ፣ ሁለተኛ ሴት፣ ሶስተኛ ወንድ የሆነበት ሀገር አለ። ገብቶሃል አይደል?
እንዴ
እኔ ከውሻ በታች ሆኜ መኖር አልችልም። የድሮ ትዳር ይሻለኛል። ወደዛ ብመለስ ኖሮ ሚስቴን እንደፈለኩ ነይ ይችን እናድርግ፣ ወጧን ስሪ፣ እኔም ደግሞ አርሼ እመጣለሁ ይሻለኝ ነበር።
ይሄ ይኸውልህ፣ ይሄ አሁን ለምሳሌ አሁን አንተ የምትለው አባባል ይኸውልህ
አሁን ግን ይኸው እሷ ታውቃለች ትለኛለች፣ መብቷ ነው።
ከትዳርና ከግንኙነትም ባሻገር የዘመን እና የጊዜን ለውጦች የሚያመላክቱ ናቸው። ድሮ የነበረ ማህበራዊ እሳቤ አሁን የለም። ድሮ የነበረ ቴክኖሎጂ ድሮ ያልነበረ ቴክኖሎጂ አሁን አለ እና ምናልባት የሴትና የወንድ እኩልነት፣ ቀደም ሲል የነበረ ይሉኝታ የሚባለው ነገር መጥፋቱ፣ እነኚህ ነገሮች ሁሉ ለለውጡ አስተዋጽኦ የሚያበረክቱ ይመስለኛል። ስለዚህ አቶ ሀብታሙም አቶ ሮቤልም የምትስማሙበት ነጥብ አንዱ የሚመስለኝ ሁለቱም በየዘመኑ በየራሱ ማህበራዊ ዳራ አንጻር ሲታይ የየራሳቸው የሆነ እውነት አዎንታዊም ሆነ አሉታዊ ተጽዕኖ ይኖራቸዋል። ግን ወደ አሁን ወዳለንበት ጉዳይ እንምጣና የትዳርን ማህበራዊ እሴት፣ የትዳር value የምንለው ነገር አሁን ያለበት ደረጃ ከድሮ ጋር ሲነጻጸር እንዴት ይታያል? እስቲ ሁለታችሁም በየበኩላችሁ መልሱ።
አዎ፣ እኔ ምን መሰለህ፣ ይህንን ነገር የማየው ከሁለት angle ነው። አንደኛው ዘመኑ በተቀየረ ቁጥር ቅድም እንዳልከው አንተ እንደየዘመኑ ወይም እንደየኖሩበት እድሜ ነገሮች ይቀያየራሉ። ግን ሲቀያየሩ የራሳቸውን ይዘውት የሚመጡት ነገር አለ። ትዳር ሲባል አሁን ዘመናዊ ትዳር ወይንም ደግሞ አሁን ዘመኑ ያፈራው የሚባለው ትዳር ከበፊቱ ጋር ሲነጻጸር በጣም ትልቅ እና ብዙ ጠቃሚ ጎኖቹ ይበልጣሉ ከበፊቶቹ ማለት ነው። ሴቷ እኩል ናት ከወንዱ ጋር። ማንኛውም ወንድ ቤተሰቡን ያቀደለትን ወይም ደግሞ እሱ የተመኘለትን አይደለም የሚያገባው፣ ራሱ መርጦ ነው። ነገ ምንድን ነው የምሰራው ብሎ አቅዶ ነው የሚያገባው። በፊት ምንድን ነው የነበረው? ትታጭላለህ፣ ታገባለህ፣
መጠየቅም የለም የዛን ጊዜ ነው።
መጠየቅም የለም። ሁለተኛ ነገር ደግሞ ምን ትባላለህ? በቃ ተጋባ እንጂ ልጅ በእድሉ ያድጋል ተብሎ ደግሞ ወደ ልጆች ውስጥ ኢኮኖሚ ይወርዳል። አሁን ይህንን ነገር ምን አስቀረው? ዘመናዊው ነገር ግን አሁን ያለው ትዳር ግን ምን ምንን አስቀርቷል? ሴቷም ለቤቷ ትለፋለች፣ ወንዱም ለቤቱ ይለፋል። በእነዚህ በኢኮኖሚ በጠነከሩ ቁጥር የሚወለዱት ህፃናት safe ሆነው ያድጋሉ። Safe ሆነው ስላደጉ ደግሞ ሀገር ትበለጽጋለች፣ ሀገር ታድጋለች። እነዚህ ሰዎች የተመቻቸ ነገር ይኖራቸዋል። ይህን ነገር ያደርጋሉ። በፊት ግን እንደውም ልጅ በረከት ነው እየተባለ ልጅ ይወለዳል፣ ልጅ በላይ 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 ይወለዳል። ከዛ በኋላ የሚበላው ነው የሚያጣው፣ ስደቱም የሚመጣው ከክፍለ ሀገር ወደ ከተማ ፍልሰቱ የሚመጣው ምን የሚለው እንዳለ ይሄ የድሮ የጋብቻ ያመጣብን ተጽዕኖ።
እሺ። ስለዚህ ዘመናዊነትን ካነሳህ አንጻር ዘመናዊነት ምን ያህል ትዳርን እንደሚጎዳው ደግሞ ልንገር። አሁን ያለው ትዳር ምን ያህል ከባድ እንደሆነ ለምሳሌ አገር በቤተሰብ ነው የሚመሰለው አይደል? ቤተሰብ ደግሞ ሰብሰብ ብሎ መጫወት አለበት፣ ጊዜውን ማሳለፍ ያለበት አባት ከልጅ ጋር፣ ሚስትም ከባል ጋር ጨዋታው ምኑ መድመቅ አለበት። ቀን የዋሉበትን ማውራት አለባቸው። አሁን እኮ የለም ያ። ልጅየዋ ፌስቡክ ትጎረጉራለች ራሷ ክፍል ውስጥ። ከዛ አባትየውም የሆነ ኢንተርኔት ይጠቀማል፣ ላፕቶፑ ላይ ነው ቁጭ ያለው። ሚስትየዋም እንደዛው። ከዛ በቃ ምንም ወሬ የለም፣ የቀን ውሏቸው አይታወቅም፣ አይነጋገሩም። ይሄ ሁሉ ነገር አለ። ስለዚህ ምንም አይነት interaction ቤተሰቡ አንድ ላይ ተወያይቶ ምን ላይ እንደደረሰ ምንም የሚያውቁት ታሪክ
ስለዚህ የቤተሰብ ጊዜ ጠፍቶ ሁሉም በየፊናቸው social media ውስጥ ናቸው ነው።
በቃ ኢንተርኔት ያመጣብን ችግር አለ። እሱ ትዳሩን ሁሉ እየለጠጠው ሄዷል። ማለት ቤተሰቡን እየፈታው ነው የሄደው። ስለዚህ ሌላው ደግሞ ምንድነው ትልቁ ጉዳይ ኪስ ተፈታትሸን እኮ ነው አሁን ትዳር እኮ አይደል እንዴ? ተፈታትሸን ነው። እንትን አላት ማለት የለው ከሌለው ማንም ሴት አሁን አይፈልግም እኮ፣ ሳንቲም ሊኖር ይገባል። ግን በፊት ግን በቃ ወጥ ይሰራል፣ እንጀራውን ያመጣል ወይም ያርሳል፣ ካረሰ አለቀ፣ ወይ የሆነ ቦታ ይሰራል። ያንን ነገር አብረው ተካፍሎ መብላት ያ ነው በቃ ህይወት እንጂ አሁን ላይ ምን ስንት አለው ነው ኪሱ ስንት ብር አለው ነው። ቤተሰቦቹ ራሱ የሴቷ ቤተሰቦች ራሱ አንተ እንዲኖር ይፈልጋሉ። አንተ ከሌለህ ሚስትየውን ራሱ ይመክሯታል። ኧረ ምን ያደርግልሻል ይህ ድሃ ምን ያደርግልሻል ለምን ታገቢዋለሽ ይሏታል። ስለዚህ በገንዘብ ላይ የተቀመጠ ትዳር ነው ያለው አሁን። እያንዳንዱ ነገር በ calculation እየተደመረና እየተቀነሰ ነው። በፊት ግን ትዳር ትዳር ነው በቃ። ስለ ታሪክ ካነሳን በእርግጠኝነት ብዙ ታሪክ ወይም ብዙ ጀብዶ የተሰራው ድሮ ነው እንጂ አሁን አይደለም። ይሰራል።
የምን ጀብዱ? የምን ጀብዱ?
በጣም የኢትዮጵያን ታሪክ ብታነሳ ከ3000 ዓመት በፊት ነው በጠቅላላ ወይም የሆነ ዘመን በፊት እነዛ ሰዎች ከጀርባቸው ሴት አለች፣ ትዳር አለ።
እኮ ጀብዱ የምትለኝ ምንድን ነው? ትዳር ላይ ነው? ትዳር ላይ። አዎ
ለምሳሌ አድዋ ሲሄዱ ምግቡን የምትሸክፈው ሴቷ ነች። ምኑን የምታረገው ያ ሁሉ brave ነት፣ ያ ሁሉ ጀግንነት፣ ያ ሁሉ hero ነት የመጣው ትዳሩ ጠንካራ ስለሆነ ነው። ይሄ አሁን እኮ stable ስላልሆነ እኮ ነው፣ ፍርስርስርስርስ ስለሚል እኮ ነው። ምንም አይነት ጀብዱ ማናየው።
ለምንድን ነው ምንድን ነው አሁን እስቲ ሁለታችሁም መልሱልኝ።
የትኛው ኢትዮጵያዊ ነው ጀብዱ የሚሰራው?
በአሁኑ ሰዓት የትዳርና የፍቅር ግንኙነት ዋጋ ወይም እሴት ወረደ ከተባለ ይሄም አከራካሪ ነው። ሁለት የተለያዩ ሰዎች ተመልካቾቻችንም በየበኩላቸው ቢያነሱት የሚወያዩበት ጉዳይ ነው። ግን ከተባለ ብለን እናንሳውና ዋጋው ለምን ወረደ?
ምን አስተያየት አላችሁ በዚህ ጉዳይ?
እኔ ዋጋ ወረደ የሚባለው ነገር ነው አንደኛ ያልገባኝ ነገር። ለምን መሰለህ? አሁን ለምሳሌ የእሱ እናትና አባት ስንት ይሆናል የተጣሉት ከተጋቡ በኋላ?
ተቻችለው ኖረዋል ማለት ነው።
ስንት ይሆናል የተጣሉት? ሲጣሉ ግን አሁን እኛ ያወቅነው መች ነው? አሁን የዛሬ 40 ዓመት ከሆነ የተጋቡት በ40ኛው ዓመት ነው ስለነሱ እያወራን ያለ ነው አይደለ? አሁን
አየህ፣
የዚህን ጸብ እዚህ ጋር እኛ የምንጣላውን ጸብ ለማውራት እኮ የግድ 40 ዓመት መጠበቅ አለ።
የትኛው ትዳር ነው አሁን 40 ዓመት stable የሚቆየው?
ግን 40 ዓመት ይቆያል ወይ ነው?
Of course ይቆያል እንዴ!
እንዴት
ሰው እየተጣላ እየታረቀ አይደል እንዴ ያለው?
አይደለም
አሁን ባለው ሁኔታ እንደ ድሮው ግድ የለም ላሳለፍ ለልጆቼ ስል ለምን ስል ሰው ይለኛል ምን ይለኛል የሚለው ነገር ቀረ ነው እኮ እያለ እየተባለ ያለ።
ቀረ። ለምንድን ነው የቀረው? አሁን እኮ ነው ያልገባኝ ነገር ምን መሰለህ፣ ይኸውልህ አማራጭ መጠበቅ አንድ ነገር ነው። አማራጭ መውሰድ አንድ ነገር ነው። አሁን ለምሳሌ ዘመናዊነት አለ። ስለዚህ ዘመናዊነት ሲኖር ብዙ አማራጮችን ሰጥቶናል። ለምሳሌ እሷ በፊት እሱ እንደሚለው ከትዳራቸው የማይፋቱት እኮ ለልጃቸው ብቻ ብለው አይደለም። ከዛስ የሚለው ነገር ያሳስባቸዋል። ቤተሰባቸውን ጥለው ወጥተዋል። ከዛ በኋላ ድሃዎች ሊሆኑ ይችላሉ። በኢኮኖሚ ራሳቸውን ያልጠበቁ ሊሆኑ ይችላሉ። ስለዚህ ወጥቼ ውጪ ከወጣው ምበላው የለኝም ብለው ሲያስቡ ቤታቸውን፣ ትዳራቸውን አክብረው ይኖራሉ። አሁን ይሄ ምን ፈጠረልን ለእኛ ግን ብትወጣ ግን እኮ ይኸውን ግን ማለት ነው
እኮ ያ ጥሩ ነው አትልም? ትዳሩ እኮ አልፈረሰም።
ያ ግን
ያልፈረሰበት ምክንያት በኢኮኖሚ ራሷን መቻል ስለማትችል ነበር የዛኔ እንደዛ ያደረገችው።
ስለዚህ አሁን ስለቻለች ማፍረሷ ትክክል ነው እያልክ ነው?
Of course አሁን አማራጭ አላት። አሁን አማራጭ አላት።
ተው እንጂ።
ስለዚህ የማትፈልገው ነገር ውስጥ አብራ አትቆይም ማለት ነው።
ማትፈልገው ነገር ውስጥ አብራ መቆየት አትችልም።
ግን እኮ ቤተሰብ የአገር ምሳሌ አይደል እንዴ? አገር መጀመሪያ ቤተሰብን ስታስተዳድረው እኮ ነው አገር የሚያክል ነገር የሚመሰረተው አይደል?
እንዴ
ስለዚህ በአንተ አመለካከት ሀገር ልክ የተለያዩ አመለካከት ያላቸው ህዝቦች በጋራ እንደሚኖሩባት ሁሉ ቤተሰብም ልዩነታቸውን አቻችለው አብረው መኖር አለባቸው ነው።
በቃ መቻል የሚለውን ነገር እንደ ድሮዎቹ መኖር አለብን።
እኔ ደግሞ ይሄንን ነገር በመሰለ የምቃወመው አሁን ለምሳሌ እናትና አባት የተፋቱበት ልጅ ሰው አይሆንም ነው እያልክ ያለ?
እንዴ ሰው አይሆንምም አልልም።
እንዴት ሰው አይሆንም?
ሰው አይሆንም ሳይሆን
እና ታዲያ አሁን እኮ አማራጩ ተፈጥሯል። ዘመናዊ ትዳር ነው ያለው። እናትም ካልተመቻት ትዳሩ ታፈርሰዋለች፣ ልጇን ግን ታሳድጋለች። አባትም እንደዛው ይሆናል።
እና ይሻላል ትላለህ።
ከተጣላ ልጁን ያሳድጋል። ስንት አባትና እናታቸው አብረው የማይኖሩ ሰዎች አሁን ለማዕረግ የበቁ ስንት ሰዎች አሉ። ገብቶሃል አይደል? ይሄ ግን የፈጠረው ምንድን ነው? ዘመናዊነቱ ትልቅ ነገር ፈጥሮላቸዋል። ትልቅ ነገር ስለፈጠረላቸው ይኸው አሁን እኔ ለምሳሌ ሀገሬ ላይ ትዳሬን ጥዬ እዚህ ለመስራት እመጣለሁ። ይሄ ዘመናዊነቱ ያመጣው ነገር ነው። በፊት ግን በምንድን ነው ማምናት ምናምን ይባላል፣ ውሽማ የሚባለው case ይመጣል ምናምን። አሁን ግን ዘመናዊነቱ እኔ እዚህ እሰራለሁ፣ የሆነን ሰዓት ላይ ወደ ሀገር ሄዳለሁ፣ ትዳሬ እንዳማረበት ይቀጥላል።
ይቀጥላል።
እኔ ትዳር ይሻላል ነው። ትዳርን ደግሞ stable ለማድረግ መቻቻል፣ መቻቻል ደግሞ ቤተሰብን stable አድርጎ ወይም አንድ ቦታ ላይ አቅፎ እንዲቆይ ያደርገዋል ባይ።
ስለዚህ አሁን በአንተ አመለካከት አሁን ያለው ችግር የተፈጠረው ያመቻቻል የሚባለው ነገር እየጠፋ ሁሉም ሰው ስለ ራሱ ብቻ ማሰብ ጀምሯል ነው። ተመልካቾቻችን እስካሁን ድረስ የተከታተላችሁት ከኢቢኤስ ቴሌቪዥን የቅዳሜን ከሰዓት ዝግጅት አንድ አካል የሆነውን የፍሬ ነገር መሰናዶን ነበረ። እንደተከታተላችሁት የዛሬው ርዕሰ ጉዳያችን የአሁን ትዳርና የፍቅር ግንኙነት ምን ያህል የሰከነና የጠነከረ ነው በሚለው ርዕሰ ጉዳይ ላይ ሁለት እንግዶችን ጋብዘን ነው የተወያየ ነው። እንግዶቻችን አቶ ሀብታሙ ደረቤ ከለንደን፣ አቶ ሮቤል ሀብታሙ ከአዲስ አበባ ስለነበረን ቆይታ እጅግ በጣም እናመሰግናለን። ተመልካቾቻችን እንግዲህ ይሄ ጉዳይ መቼም ሁላችሁም በየፊናችሁ የየራሳችሁን የገጠመኞች እያስታወሳችሁ እያወሳችሁና እያሰባችሁ የየበኩላችሁን ሀሳብና አስተያየት ስትሰነዝሩ እንደቆያችሁ እምነታችን ነው። ድሮ የነበረው ፍቅር የሰከነ ትዳሩም የሰከነ ነው የሚል ሀሳብ እንዳላቸው ሁሉ አሁንም ያለው ሁኔታ ደግሞ የበለጠ የተረጋጋና የሰከነ የትዳርና የፍቅር ግንኙነት አለ የሚልም ሀሳብ በየበኩላችሁ እንደምትሰነዝሩ እርግጠኞች ነን። በሌላ በኩል ደግሞ ድሮም የማይሳኩ ትዳርና ፍቅር ግንኙነቶች ነበሩ፣ አሁንም የሚሳኩም የማይሳኩም ግንኙነቶች ነበሩና ሁለቱ ዘመናት ወይም ሁለቱ ጊዜያቶች ሊወዳደሩ አይገባም የሚልም ሀሳብ ያላችሁ በየቦታው እንደምትኖሩ እምነታችን ነው። ከቀሪው የቅዳሜን ከሰዓት መሰናዶ ጋር መልካም ቆይታ። በእኔ በኩል በዚሁ እሰናበታለሁ። መልካም ሳምንት።